የሰለጠኑት ሀገራት በስፋት ከሚጠቀሙባቸው የግብርና ቴክኖሎጂዎች መካከል green house ወይንም የመስታወት ቤት አንዱ ነው። Green house ን በመጠቀም እንግዲህ አትክልቶችን፣ አበባን እንደዚሁም ፍራፍሬን በስፋት ማምረት ይቻላል። Green house ን መጠቀም በተለይም አመታዊ ምርትን ከፍ ከማድረግ ባሻገር ሌሎች በርካታ ጥቅሞችም አሉት። ይሁንና ይህን ልምድ በሀገራችን የመጠቀም ሁኔታዎች እጅግ በጣም አነስተኛ ናቸው። ጤና ይስጥልን ተመልካቾቻችን፣ እንደምሰነበታችሁ። ይህ ሳምንታዊው ማሳ የተሰኘው ፕሮግራማችን ነው። በዛሬው ፕሮግራማችን green house ን ወይንም የመስታወት ቤትን ተጠቅሞ የማምረት ዘዴን ለማስተዋወቅ ጥረት የሚያደርጉ የአንድን ግለሰብ ተሞክሮ ይዘንላችሁ ቀርበናል። አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን። አቶ ዮናታን እንዴት ነህ?
ሰላም ነህ?
ሰላም ነው?
እንዴት ነህ?
ታደስ?
እግዚአብሔር ይመስገን።
ያው እንግዲህ ሰላምታ በሩቅ ሆኗል የኮሮና ቫይረስ።
አዎ፣ በርቀታችንን ጠብቀን።
አዎ፣ እንግዲህ ዛሬ በስራ ቦታ ነው ያገኘው።
አዎ።
እንግዲህ ይሄን green house ኣችሁን እንድታስጎበኘኝ።
እሺ፣ እንኳን በሰላም መጣችሁ።
እናመሰግናለን።
ይሄ እንግዲህ ገነቲ Agri Business ይባላል። አላማችን የ vegetable ቲማቲም፣ ፍራፍሬዎችን በማምረት ላይ ነው የተሰማራ ነው እና ይሄ አሁን ያለንበት nursery ይባላል ወይም ችግኝ የምናፈላበት ቤት ነው።
ችግኝ ቤት
ያው እዚህ ጋር ያለን ጎመን፣ የአበሻ ጎመንና ጥቅል ጎመን፣ እዛ ጋር ደግሞ ቃሪያ፣ ይሄ ምርጥ ዘር የሚባለው ቃሪያ ነው ያለው። ያኛው አዎ የአበሻ ጎመን የምንለው ያው ሲያድግ እንደዚህ ያሉትን አይነት ይመስላል። እነዚህ አሁን ግማሾቹ በ customer ትዕዛዝም ነው፣ ግማሾቹን ደግሞ ለራሳችን ነው አሁን እያፈላን ያለ ነው ማለት ነው። በዚህ ቢያንስ በወር ቤቱ በአጠቃላይ capacity ው እስከ 300 ሺህ ችግኝ ማፍላት ይችላል በወር ማለት ነው።
በወር እስከ 300 ሺህ።
እስከ 300 ሺህ ችግኝ አሁን የምታያቸው ወደ 30 ሺህ ችግኝ እያፈላን ነው ማለት ነው።
ለእነማን ነው የምታቀርቡት? አሁን እነዚህ አሁን ችግኞቹ ሌላ ቦታ ሄደው እንዲበቅሉ ይደረጋሉ። አሁን ለምሳሌ እዛ ጋር እንዳየነው ግን በትዕዛዝ የሚያሰሯችሁ ችግኝ የሚፈልጉት እነማን ናቸው? ለምሳሌ
አሁን እዚህ የአካባቢው አርሶ አደሮች በአትክልት ማምረት ስራ ዘርፍ ላይ የሚሰማሩ ሰዎች አሉ እና ከነሱ ጋር ያው link አለን። ከነሱ ጋር እንትን ስንል እነሱ የሚያስፈልጋቸውን ዘር እነሱ ጋር የሌላቸውን ወይም ችግኝ ማፍላት የአፈሩ ሁኔታ ማያመች ከሆነ እኛ ጋር መጥተው ያዛሉ። ከዛ በኋላ ይህንን ሰርተንላቸው አሁን ይሄ
ስለዚህ ለአካባቢው አርሶ አደሮችም ራሱን የቻለ ጠቀሜታ እየሰጣችሁ ነው ማለት
አዎ እንደዛ ነው ሀሳባችን። ችግኝን በቀላሉ አግኝተው እንዲያመርቱ እና ከምርቱም ተጠቃሚ እንዲሆኑ ነው አንደኛው ሀሳባችን።
ነው። አትክልቶችን በ green house ውስጥ እያመረታችሁ ነውና እንደ መነሻ green house ስንል ምን ማለት ነው ከሚለውን ጀምር እስኪ።
Green house ማለት አትክልቶችን በተለየ ቤት ውስጥ ሆነው በተለይ ሁሉንም ነገር ከውሃ አንስቶ ከምግብ አስፈላጊውን የሚባለውን ነገር ያ ሰው እያቀረበላቸው እንዲሁም ከተለያየ ከአካባቢው ካለ ከፀሐይ ከአየር ተቆጥበው በአንድ ቤት ውስጥ አትክልቶችን ወይም እጽዋቶችን ማሳደግ ማለት ነው። ያንን የምታረግበት ነው green house ማለት።
አትክልቶችን፣ ፍራፍሬዎችን፣ አበባ ሊሆን ይችላል። ግን እንዳጠቃላይ በተለይ እዚህም እየተሰራ ያለው በተለይ አትክልት ላይ መሰረት ያደረገ ነውና አትክልቶችን በ green house ውስጥ ማልማት ጥቅሙ ምንድን ነው? ለምሳሌ ሊያስገኝ የሚችለው ነገር ምንድን ነው?
አንደኛው ምንድነው? አትክልቶችን ስታመርት አንደኛው በጣም የሚያስቸግርህ የተለያዩ በሽታዎች ያጠቁሃል። ለዛም ደግሞ ብዙ ኬሚካል ልትጠቀምና ለተለያዩ የኬሚካል ወጪዎች ልትዳረግ ትችላለህ። ግን ይሄን green house ውስጥ ስትሰራ በጣም ከኬሚካል የጸዳ 100% organic የሆነ ቲማቲም ነው አሁን ለገበያ ላይ እያቀረብን ያለ ነው እና በሽታዎችን በጣም በብዙ percent ልትቆጣጠር ትችላለህ ማለት ነው። ሁለተኛ የምርቱ ጥራት አኳያም አንድ ሌላኛው ጉዳይ ነው። በጣም ከፍተኛ የሆኑ ጥራቱ ያላቸው ምርቶችን ልታመርት ትችላለህ በ green house ውስጥ። አሁን እዚህ ቆስጣውን፣ ቲማቲሙ፣ የተለያዩ እንትኖቹ ከፍተኛ ጥራት ያላቸው ናቸው። ተባዮቹ ምናምን የሚበሳሱት የተለያዩ ገበያ ላይ ሲቀርብ የተለያዩ የምርት ጉድለቶች፣ የጥራት ችግሮች ሊኖሩ ይችላሉ።
የጥራት ችግሮች
ያን ያን ልትቀንስ በጣም ትችላለህ በ green house የተመረተ ስታመርት ማለት ነው። ከ green house ውጪ የሆኑ ቦታዎች ላይ በአብዛኛው ሰው ምንድን የሚጠቀመው surface irrigation የሚባለውን ነው። Surface irrigation ማለት ከወንዝ ተጠልፎ ወይም ከሆነ ቦታ ተጠልፎ ያንን እንትን ወደ ማሳ ውስጥ በፓምፕ ወይም በተለያዩ እንትኖች ማድረግ ማለት ነው። እና ያ ተያይዞ የሚመጡ በሽታዎች አሉ። ያንን ለማስቀረት አሁን በዚህ green house ውስጥ እኛ የምንጠቀመው drip irrigation system የሚባለው ነው።
ያው እዚህ የምናየውም ነው።
ወይም በአማርኛው የጠብታ የመስኖ የሚባለው ማለት ነው።
የጠብታ መስኖ
እና ያ ምንድነው የሚጠቅመው አንድ ተክል በቀን የሚያስፈልገውን ያህል መጠን ውሃ ብቻ ትሰጠዋለህ ማለት ነው። ያ ማለት ውሃው አፈር ውስጥ እንትን ብሎ ስሩን ሊጎዳ አይችልም፣ ወይም የተለያዩ እንትኖች ሊከሰትበት አይችልም። ያ ተክል የሚያስፈልገውን ውሃ በቀን ወይም በ irrigation period ኡ በ schedule ኡ ትሰጠዋለህ እና ምርቱንም እንደገና እድገቱንም ይጨምራል። ያም ማለት ነው አንድ። ሁለተኛው ምንድነው አፈሩ አሁን የተጎዳ ከሆነ የተለያዩ እንትኖች treatment ኦች የሚያስፈልጉት ከሆነ ያንንም በአንድ ላይ በ irrigation system በ drip irrigation system የሚያስፈልገውን ንጥረ ነገር ልትሰጠው ትችላለህ ማለት ነው። የውሃ ፍጆታችንን በጣም በጣም በእጅጉ ከ50 እስከ 60% ያህል ከዛም በላይ ሊሆን ይችላል ቀነስን ማለት ነው።
ቲማቲሞች ያለው ቃሪያ፣ ጎመን ምናምን እያየሁ ነው። እና እንግዲህ እንደ አጠቃላይ በዚህ በእናንተ green house ውስጥ የምታመርቷቸው አትክልቶች ምን ምን ናቸው?
አንደኛው ምንድነው ችግኝ የማፍላትና ለሰዎች ለማቅረብ ለአካባቢው አርሶ አደሮች ያንን ችግኝ የማቅረብ ስራ ነው። ሁለተኛው ደግሞ 100% organic የሆኑ ያለምንም ኬሚካል ያለምንም ሌላ ሌላ ባዕድ ነገሮች ተክሎችን አሳድጎ ምርት ለገበያ ማቅረብ ነው። ቆስጣ አለ፣ ቲማቲም ትልቁን ድርሻ ይወስዳል። ሶስተኛ ሰላጣ፣ ዝኩኒ፣ እንደገናም ደግሞ ፎሶሊያ አምርተን ያው ገበያ ላይ እየተንቀሳቀስን ነው ማለት ነው።
እኛ አሁን በኬሚካል ስለማንጠቀም ተፈጥሮ ኮምፖስት ነው የሚባለው። ሰጋቱራ፣ ፍግና ቀይ አፈር፣ አሸዋ ቀላቅለን ነው ይሄንን አሁን እየጀመርነው ማለት ነው። እና ለቲማቲሞች፣ ለጥቅል ጎመን፣ ሰላጣ፣ ቆስጣዎች ለሚሆን ተክል ፈልገን green house ውስጥ ለመጠቀም ማለት ነው።
እዚህ ለ green house ውስጥ ለምታደርጓቸው
ይሄኛውን እንጠቀማለን። ከችግኝ ጀምረን ይሄንን ነው የምንጠቀመው እስከ መጨረሻ ድረስ በዚሁ ነው ችግኞች የሚገቡት።
ተፈጥሯዊ የሆነ ኮምፖስት እንዴት ነው የሚዘጋጀው የሚለውን እስኪ ንገረኝ። ጥቅሙ ደግሞ ምንድን ነው?
ጥቅሙ በጣም ለየት ያለ ነው። አንድ ማዳበሪያ ምናምን አናረግም በአታክልቱ ማለት ነው። በችግኞቹ ማዳበሪያ አይገባም።
የኬሚካል
ኬሚካል ነክ የለውም። አንድ ማዳበሪያ አይገባም። ከዚህ ይሄ ደግሞ የተፈጥሮ ኮምፖስት ነው። ይሄ ይዘጋጃል። መጀመሪያ ላይ አፈሮቹን ካዘጋጀ በኋላ ልክ ውሃ እያከረፍከፍክ ውሃ እየሰጠው ይሄኛው እንዳለ ይበላላል። ውሃውና እንዳለ ሰጋቱራው ከሰጋቱራው ከቀይ አፈር ከአሸዋም አራት ነገሮች አሉ።
አሁን ምን ምን ያለው
ይሄ ሰጋቱራ፣ ቀይ አፈር፣ አሸዋ፣ እንትን ፍግ አለው። ፍጉ እንዳለ አሁን ይሄ እንደሚበላለ ተብሎ በየሳምንት ወይ በሁለት ሳምንት ይገለባበጣል። ይሄ እየገለበጥከው ወደዛ ከሆነ ወደዚህ ገልብጠው ውሃ ትሰጠዋለህ። ትንሽ ውሃ እያከረከፍ ከዛ በኋላ ይሸፈናል። ይሄ ተመልሶ እንዳለ በላስቲክ እንደገና ይቀበርና ይቀመጣል። አሁንም ታነሳና እንዲብላላ ማለት ነው።
እንዲብላላ ነው የሚሸፈነው።
ከዛ በኋላ ነው ወደ ችግኞች መጠቀም
የተፈጥሯዊ ማዳበሪያ ጥቅሙ ምንድን ነው?
የተፈጥሮ ማዳበሪያ አንድ ለበዩ ለወይም ደግሞ ለሚመገቡ ሰዎች ጥሩ ነው። አንድ እኛ ኬሚካል አሁን ብዙዎች በሽታ በመድኃኒት የምናደርግባቸው ነገር እዚህ ውስጥ የለም። ተፈጥሮ ነው በቃ እንዳለ ከፍግ ጀምሮ እንደሆነ ከፍጉም ደግሞ ለእንትኑ ለሚበቅለው ነገር ጥሩ ነገር ነው። ለተመጋቢ ጥሩ ነው፣ ለተጠቃሚ ጥሩ ነው። እኛ ራሳችን አሁን ከእንትን አንጻራዊ የምናያቸው ነገሮች አሉ። ማዳበሪያ ከምንገዛ ይሄኛውን ራሳችን እዚህ ተጠቅመን የተወሰነ ወጪ ለማስቀረት እየጣርን ነው ማለት ነው። ወጪ ቁጠባም አለው ማለት ነው። ወጪ ቁጠባ አለው። ሌላውን ሰውን ለማስተማር እኛ ባለን እውቀት እቺኛውን ተጠቅመን እየሰራን ነው ማለት ነው።
የስራ ድርሻዬ ችግኞችን ውሃ ማጠጣት፣ የተተከለውን ደግሞ ማረም፣ ቆሻሻ ምናምን ካለም መልቀም፣ መቆፈር። ስደርስ ደግሞ ችግኞችን ከውስጥ ውስጡ የበሰለውን እየለቀምን ለገበያ ምርት እንሸጣለን።
አሁን እዚህ በመስራትሽ አንቺ ያገኘሽው እንደው በኢኮኖሚም ሆነ የስራ እድል ከስራ እድል አንጻር በእውቀትስ ምን አገኘሽ?
አንደኛ በእውቀት እንዴት ችግኞቹ ሲተከሉ በመስመር ብዙ ውጤት እንደሚያስገኙ ከሱ ተምሬያለሁ፣ አግኝቻለሁ ማለት ነው። ያገኘው ጥቅም ደግሞ ልጆቼን እዚህ በመስራት እዚህ በመከፈቱ በጣም ደስ ብሎኝ ልጆቼን እያሳደግኩኝ ነው።
As keessaati barumsa hedduu argadheera. Fakkeenyaaf laga biraa iddoo biraatti
እኔ እዚህ ውስጥ በመስራቴ አዳዲስ ሙያዎችን አግኝቻለሁ። አንድ እዚህ ከተማ ላይ እዚህ ቤት ውስጥ በመስራት እኔ አዲስ ነው። እኛ የምንችለው በገበሬ በኩል ነው የምናርሰው። ስናርስም የነበረበት ሰዓት በዚሁ ብትን ተበትኖ አንድ ደግሞ ቤት እንደዚህ አይነት green house ውስጥ ሰርቼ አላውቅም እና ሙያ በጣም ቀስሜያለሁ። እኔ ወደ ሀገሬ ስመለስ እንደዚህ አይነት ስራ መስራት ፈልጋለሁ ነው የሚለው። በኢኮኖሚም በጣም ተቀይሬያለሁ። እኔ ለምን የማገኘው ገንዘብ እንደዚህ የማገኛቸውን ነገሮች ሁሉም ነገር እየተጠቀምኩበት ነው። እኔም ቤተሰቤን እየተጠቀምኩበት ነው የሚለው።
የባኮና አካባቢው የአየር ንብረት የተለያዩ አትክልቶችን ለማምረት ምቹ ነው። ታዲያ የአካባቢው ሕብረተሰብም ሆነ አርሶ አደሮች ያላቸውን የእርሻ መሬት ስፋት መሰረት ያደረጉ ግሪን ሃውሶችን አዘጋጅተው አትክልቶችን ማምረት ይችሉ ዘንድ ግንዛቤ ለማስጨበጥ የአካባቢውን አርሶ አደሮች ጨምሮ የተለያዩ ባለድርሻ አካላትን ያካተተ ጉብኝት ማድረግ አስፈላጊ ነበር።
በአሁኑ ወቅት የተለያዩ አትክልት ችግኞች እያፈላን እንገኛለን። በመስኖ በመጠቀም እንግዲህ አሁን ዋናው የምርት ዘመን ከተነሳ በኋላ በበቆሎ ማሳ ላይ መልሰን ደግሞ እነዚህን አትክልቶች ለማምረት ነው። ቲማቲም አለን፣ ጥቅል ጎመን አለን፣ እንደዚሁም ደግሞ ቃሪያ፣ የአበሻ ጎመን እነዚህን የመሳሰሉ አሉን። ልክ ይሄ እንደተተከለ ደግሞ ቀጣዩ በባኮ ከረጅም ጊዜ በፊት የነበረ አሁን የጠፋ ይሄ ሀባብ የሚባል የፍራፍሬ አትክልት እሱን ለመጀመር በዝግጅት ላይ ነን። እሱን እንቀጥላለን። ቃሪያ ከ30 እስከ 45 ቀን ድረስ በችግኝ መደብ ላይ ይቆይና ከዛ በኋላ ነው የምናስተላልፈው። ችግኞቹ ደግሞ ከልጅነት ጀምሮ በቂ የሆነውንም የአፈር ንጥረ ነገር ማዕድን አግኝተው ጤናማ ሆኖ ከወጡ ምርቱም እንደዛው ጤናማ እንደሚሆን ብዙ ጥናቶች ያረጋገጡ ስለሆነ እሱን ተከታትለን ነው የምንሄደው ማለት ነው። ይሄንን ካየን በኋላ በቀጣይ ደግሞ እንግዲህ ወደ ምርት ክፍል እንሄዳለን። አሁን እንግዲህ ደግሞ የምንገኘው የምርት ክፍላችን የጅምር አሰራራችን ምን ይመስላል፣ ወደፊት የዚህ አይነት ነው ቀጣይ እያስፋፋ የምንሄደው። ላይ በችግኝ ማፍያ Green house ውስጥ እንደተናገርኩት የተለያዩ ቃሪያ፣ ቆስጣ፣ ቲማቲም እነዚህን የመሳሰሉትን እናመርታለን። ሌላ በዚህ በሀገራችን አንድ ትልቅ ችግር እንዳለ እናንተ የምታውቁት ምንድን ነው? የዘር አቅርቦት ችግር ነው። በተለይ ምርጥ ዘር ለምሳሌ የቲማቲም ሰላጣ፣ አሁን ሰላጣ እዚህ ጋር እንደምታዩት ዘር ደረጃ ደርሷል አብቦ። ይሄንን ዘር እኛም መሰብሰብ ጀምረናል። ይሄን ዘር እያባዛን ወደሚቀጥለው ምርት እንትን እንላለን። ይሄ በጣም በከፍተኛ ዋጋ የሚገዛ ቃሪያ ነው። በተለይ አዲስ አበባ ባለፈው በገበያ አንዳንድ ጥናቶች እንዳደረኩት 1 ኪሎ እስከ 110 ብር ድረስ የሚሸጥ ቃሪያ ነው። ሁለት አይነት የቲማቲም ዝርያዎችን በዚህ green house ውስጥ አለን። ይሄ በስተግራ በኩል የምታዩት የምርት ጊዜውን ጨርሶ አሁን የቀሩትን ለዘር ብቻ ያስቀመጥነው ነው። ወደ ታች ስንወርድ ደግሞ ሌላ አይነት ዝርያ እናያለን። ያም እንዲሁ በጣም በአሁኑ ሰዓት በሰሜን አሜሪካ፣ በአውሮፓ ከፍተኛ የሆነ ተፈላጊነት ያለው ቲማቲም ነው። የቲማቲሙ ለየት ያለ ባህሪ ምንድነው? ቁመቱ በጣም ከፍ እያለ እያደገ እንደ ተለምዶ እንዳለው ቲማቲም አንድ ጊዜ አብቦ አምርቶ ምርቱ ተሰብስቦ የሚያቆም ሳይሆን በተለያየ ጊዜ እያበበ እያበበ እያደገ እያፈራ አርሶ አደሩም ከስር ምርት የሚሰበስብበት ሁኔታ ያለበት መልካም የሆነ ዝርያ ነው። ሌላው በዚህ ውስጥ አንድ መልካም ነገር ልጠቅስ የምፈልገው ምንድነው? እሱ በእንዲህ አይነት green house ማምረት አንዱ ጥቅሙ ምንድነው? እንዳያችሁት በአመት ውስጥ ውሃ ባለበት ቦታ 3-4 ጊዜ ማምረት ይቻላል። አንድ ሁለተኛ የዚህ green house ጥቅሙ ሌላው ከተለያዩ በሽታ ሊያመጡ ከሚችሉ ሰብሎችን ሊጎዱ ከሚችሉ በሽታዎችና ህዋሳን መከለል ነው። ሌላው በእንዲህ አይነት green house ውስጥ ለተክሎች የሚያስፈልገውን ነገር መቆጣጠር እኛ እንችላለን። የእርጥበት መጠን መቆጣጠር እንችላለን። ምክንያቱም በቀጥታ ዝናብ ላዩ ላይ አይዘንብም። ስለዚህ ለተክሉ የሚያስፈልገውን መጠን መስጠት እንችላለን። የሙቀት መጠኑን መቆጣጠር እንችላለን። በመክፈት ንፋስ እንዲነፍስ በማድረግ የአየር እርጥበቱን መቆጣጠር እንችላለን። የአየር እርጥበትን መቆጣጠር ከቻለን በሽታን መቆጣጠር እንችላለን ማለት ነው። ያ ወደ ምን ይወስደናል? መድኃኒትን ያለ አግባብ መጠቀም አያስፈልገንም ማለት ነው። ስለዚህ በጣም ጤናማ የሆነ ምርት ማቅረብ እንችላለን። ይሄ ዝርያ ነው እንግዲህ ቅድም የጠቀስኩት በአውሮፓ በሰሜን አሜሪካ በጣም ተወዳጅነት ያለው ምንድነው? ገበያ ላይ አንዱ የዚህ እንትን እንደምናውቀው በተለምዶ እንደምናውቀው እያንዳንዷ ቲማቲም ለብቻ ሳይሆን አቀራረቡ ልክ እንደ ወይን እንዲህ ተደርጎ ሲቀርብ አንደኛ ከዚህ ጋር ተያይዞ በመቅረቡ ለሳምንትና ከዛ በላይ ሳይበላሽ መቆየት ይችላል። ሁለተኛ ሁልጊዜ መዓዛውን ይዛል። ገበያ ላይ ሰዎች ምን ይፈልጋሉ የሚለውን እንግዲህ ማወቅ ግድ ይላል። የቲማቲሙ ሽታ ወደ ውስጣቸው ሲመጣ ሁልጊዜ ሰዎች የሚያስቡት አይ ይሄ ትኩስ ነው የሚል ነው። እውነትም ደግሞ ሳይበላሽ እንዲቆይ ያደርገዋል። ገበያ ላይ ከቲማቲም ጋር ተያይዞ ያለው ችግር ምንድነው? እሱ ከገዛን በኋላ አንዴ ቶሎ ይበስልና ይበላሻል የሚል ነው። ይሄን አይነት አሰራር የሚያቆየው ከሆነ ወይም በእንግሊዝኛው shelf life የሚባለው ነው። እዛ መደርደሪያ ላይ የሚቆይላቸው ከሆነ እስኪሸጡ ድረስ እነሱም ጊዜ ያገኛሉ። ስለዚህ ሁለቱም ተጠቃሚ ይሆናል። በላተኛውም fresh የሆነ ነገር ስለቀረበለት ደስተኛ ይሆናል።
ከጉብኝቱ ብዙ አዳዲስ ቴክኖሎጂዎችን ነው ያየነው። ያው እንደሚታወቀው በወረዳችን የተለያዩ አትክልቶች ይሰራሉ፣ እናመርታለን። ግን ይሄኛው በገነት አግሮ ኢንዱስትሪ ውስጥ የሚገኘው በዶክተር ሞላ እየተሰራ ያለው እኛ ከዚህ በፊት ከምንሰራው ብዙ ልዩነት ያለውና በትንሽ መሬት ላይ ብዙ ነገር ማምረት እንደሚቻል፣ በአንድ ቦታ ችግኙንም እያፈላን ሌላውን ለማምረትም በትንሽ መሬት ላይ ምን ያህል መስራት እንደሚቻል በ green house ውስጥ ማንኛውም አርሶ አደር በግቢ ውስጥ በትንሽ መሬት ላይ ብዙ ነገር ማምረት እንደሚችል ከዚህ ጉብኝት የተረዳሁት አንዱ ይሄኛው ነው።
ለወጣቶች ወይንም ለበርካታ ሰዎች የስራ እድል መፍጠር የሚችል ነውና እንደው ከዚህ ልምድ እናንተ እንደው እንደ የስራ ኃላፊ እንደው ወደፊት ወጣቱም ሆነ ሌሎች ሴቶችም ሆኑ እንደዚሁ ስራ ብዙ የሌላቸው የህብረተሰብ አካላት ይህንን ኮፒ አድርገው እንዲሰሩ እንደው በእናንተ በኩል የምታደርጉት እንደው ምን ይሁን የምታደርጉላቸው ድጋፍ ይኖራል? እንደው ከዚህ ካገኛችሁት ልምድ በመነሳት።
አርሶ አደሮች ወይም ወጣቶች ከዚህ ነገር ይሄኛውን እንደ መልካም ተሞክሮ ወስደው በራሳቸው ማሳ ላይ እንዲያሰፉ እናደርጋለን። አሁን በቅርብ ጊዜ ውስጥም የወረዳው ግብርና ባለሙያዎች ታታሪውም አርሶ አደሮችን ወደዚህ አስመንትና መጥቶ ከዚህ ተሞክሮ ወስዶ በራሳቸው ማሳ ላይ እንዲያመርቱ እናደርጋለን። ከዚህ ብዙ ነገር መስራት እንደሚቻል የተረዳነው ነው። አንደኛው በትንሽ ውሃ ላይ በትንሽ ውሃ ቁጠባ ላይ ራሱ በ pond ነው እየተሰራ ያለው። የተፈጥሮ ዝናብ አያገኘውም። Drip irrigation በጠብታ እንትና irrigation መስኖ ነው እየተሰራ ያለው። ራሱ ብዙ በሌላ እንትና መስኖ የውሃ ብክነቶችም አሉ። አላስፈላጊ ውሃዎች አንዱ ውሃውን ማባከን ነው። ሌላው ደግሞ በአፈራችን ላይ ራሱ የአፈር ጨዋማነት ራሱ እንዲበዛ ያደርጋል። ከዚህ ከዚህ ሁሉ ይሄኛው የተለየ ቴክኖሎጂ ስለሆነ በመላው አርሶ አደሮቻችን ይሄ መልካም ተሞክሮ እንዲስፋፋ እኛም የበኩላችን እንትናን ጥረት እናደርጋለን።
ያየነው ነገር ትልቅ እድል ነው። ለከተማችንም ለአካባቢ አርሶ አደር ትልቅ እድል ነው። እንግዲህ ብዙ ጥቅም አለው ይሄ ማለት ነው። አንደኛ የአካባቢ አርሶ አደሮች ብዙ ነገር ከዚህ መማር ይችላሉ። ሁለተኛ እዚህ ያሉ የከተማ ወጣቶች እንደዚሁም ነዋሪዎች በትንሽ መሬት ላይ ብዙ ነገር እንደ መስራት እንደሚችል ብዙ የተገነዘብኩት ነገር አለ ማለት ነው። ብዙውን ጊዜ ሰፊ መሬት ላይ ነው ሰው የሚያተኩረው ማለት ነው። ሰፊ መሬት ሳይሆን በትንሹ ባለን መሬት ላይ መስራት እንደምንችል ይሄን የኛ ስራ ይሆናል ማለት ነው።
እዚህ ያየሁት ነገር በጣም ደስ የሚልና ለወደፊቱም ለአካባቢውም ለዚህ ህብረተሰብ ጥሩ ነገር የሚሰጥና ጥሩ አመልካች መሆኑን ነው የተረዳሁት። እና እኛም እንደ ምርምር ተቋም ውስጥ አሁን ብዙ እነዚህ የጓሮ አትክልቶችን ማቆያ specially ከተመረቱ በኋላ አቆይቶ ለጥሩ ገበያ የሚሸጡበትን ማምረቻ ማቀዝቀዣ ነገር እየሰራን ስለሆነ ከዚህ green house ድርጅት ጋር ሆነን ይሄን ቴክኖሎጂ ለማስተዋወቅ ለወደፊቱ እንቀጥላለን። የእኛ ምርምር ተቋም ብዙ ጊዜ የሚሰራው ቴክኖሎጂዎቹ ላይ ነው የሚሰራው። ቴክኖሎጂዎቹ ደግሞ ምናልባት ማቆያ ሊሆኑ ይችላሉ እንጂ ዘር አካባቢ ስለማይሰራ፣ ግን ገበሬዎች ይሄን ቲማቲምም ቢሆን ቃሪያም ቢሆን የጓሮ አትክልቶችን ቢያመርቱ አቆይቶ ለተሻለ ገበያ እንዲያወጣላቸው ለመሸጥ ቢፈልጉ ቴክኖሎጂ ማቆያ ቴክኖሎጂ ስላለን ያን ቴክኖሎጂ ወስደን ገበሬዎቹ ጋር በማሳየት ወይ እዚህ ጋር አምጥተን በመትከል ገበሬዎቹ እዚህ መጥቶ አይቶት ያን ቴክኖሎጂ እንዲጠቀሙ ለማድረግ ከዚህ ጋር partnership ለመስራት አስበናልና ይህን ነገር ስናደርግ ምናልባት የምርታማነትን በጣም ይጨምራል። ገበሬውም ደግሞ ሲሸጥ የሚፈልገውን ዋጋ ያገኝበታል። ሳይበሰብስበት፣ ዋጋው ዝቅ ሳይልበት ወደ ተሻለ ገበያ ሽጦ ህይወቱን ሊመራበትና ትርፋማ ነገር ሊያገኝበት ስለሚችል እንደዚህ አይነት ነገር ላይ ለመስራት አስበናል።
ፊትም ከነሱ ጋር ነኝ፣ ያው አግዛቸዋለሁ፣ ጠይቃቸዋለሁ። ፊትም ያው እዛም ጠይቃለሁ። ፊትም ያው እኔም አርሳለሁ፣ ከነሱ ጋር አግዛቸዋለሁ፣ አውቃለሁ። አሁን ግን በጣም ቆንጆ ነው። የነሱ ዘርም አይጠፋም። እኛ አሁን ችግኙ እንኳን ስንመድብ ይጠፋብናል። እዚህ ላይ ግን ምንም ነገር አይሆንም። አንድ አንዴ እኛ ጋር እየጠፋ ያስቸግረናል። መቼም እየመጣ ያስቸግረናል። ያው አሁን ይሄን ፈርተን ያው ወደ በቆሎ ገባን እኛ። ይሄኛውን ትተን ግን ይሄ በጣም ቀላል ስራ ነው። ትንሽ ባጀት አለው።
ባጃጅ ሆኜ በጣም ስራው በጣም ቀላል።
የራሱ የሆነ የእርሻ መሬት አለዎት?
አለኝ በጣም።
አሁን እንደዚህ green house ን ተጠቅሞ እንደዚህ አትክልት ለማምረት ቃሪያም ቢሆን ጎመንም ቢሆን ቲማቲምም ቢሆን ለማምረት እቅድ አለዎት? እንደው መነሳሳት ፈጥሮልዎታል ጉብኝቱ?
አለ። አዎ በጣም በጣም እንጂ አሁን በትንሹ በዚህ እንኳን እንደዚህ በዛ ባናደርግም በትንሹ እናያለን።
ለመሞከር ሀሳብ አለዎት?
አዎ አለኝ።
አዲስ ነገር ያገኘው በጣም ብዙ ነገር አለ። አሁን ውሃ የሌለበት ቦታ አዲስ ክልሉ ላይ ይህንን እርሻ ይህንን ልማት ተሰርቶ ሲያይ በጣም ነው የገረመኝ። ለምን አላ እንትን ውሃ አጠገብ የለም። በዚህ ላይ የሚገኝ ውሃ ይህንን መልሶ ቆጥቦ ይህንን መስራት ትልቅ ነገር ነው። እንዳየው ለእኔም ለእኔ አካባቢ ያሉም ብዙ ትምህርት ሊሰጥ ይችላል። ይህንን ትንሽ ነገር ሰርቶ ሁሉ ሰው በዚህ አታክልት ሰርቶ ሊጠቀም ይችላል። ለራሱ ለቤተሰቡ ጥሩ ምሳሌ ይሆናል የሚል ነው ግምት አለኝ።
እርስዎስ ለመሞከር ሀሳብ አለዎት?
አዎ፣ እኔም አቅሜ እሞክራለሁ፣ እሰራለሁ።
ብዙ ቁም ነገር የሚሰጡ፣ ለአካባቢ ህብረተሰብ ጥቅም የሚሰጡ የግብርና ውጤቶች አሉ እና ኮሌጃችን ደግሞ እድለኛ ነው ለማለት እችላለሁ። እኔ በአካባቢው የተለያዩ የግብርና በምንሰጠው ትምህርት ላይ እገዛ የሚያደርጉ ድርጅቶች አሉ። ይህን ሲታከልበት ደግሞ ሰልጣኞቻችን theory በሚማሩበት ጊዜ ተግባሩን እዚህ ጋር አሁን አብዛኛው እዚህ የምናያቸው በ theory ደረጃ እንጂ በተግባር ደረጃ ብዙ የማናውቃቸው ነገሮች ይኖራሉ። ስለዚህ ከፍተኛ ድጋፍ ለኮሌጃችንም ድጋፍ እንደሚሰጥ፣ ሙሉ ድጋፍ እንደሚሰጥ ይተማመናለሁ። ለኮሌጃችን ጥሩ ድጋፍ፣ ለተማሪዎቻችንም ደግሞ በ theory የሚማሩትን በተግባር እዚህ ለምሳሌ እርሻ ምርምር፣ የባኮ ግብርና እርሻ ምርምር አለ። እዛ ሄዶ አንዳንድ ነገር ያገኛሉ። ግን ይህን ያክል ደግሞ በተግባር የሚያገኙት ነገር ስለሌለ እዚህ መኖሩ ጠቃሚ ትልቅ ጥቅም ይሰጣል ብዬ ገምታለሁ።
እንዳለ የሚዘንበውን ዝናብ ይዘን ወደ 40,000 ሊትር ውሃ መያዝ ችለናል። በሱ በ drip irrigation በጣም ቆጣቢ በሆነ ሁኔታ
በጠብታ መስኖ ይሄ የምናየው አሁን ይሄ ቱቦ የጠብታ መስኖ የሚሄድ
በጠብታ፣ አዎ ይህ የጠብታ መስኖ ነው። እሱንም ሁለት አይነት የጠብታ መስኖ ቱቦዎች ነው የተጠቀምነው። ይህን ያደረግንበት ምንድነው? ለየትኛው አትክልት የትኛውን የጠብታ ሁኔታ መጠቀም ይቻላል። ትኩረታችን ውሃን በጣም በመቆጠብ አዋጭ የሆነውን ለመከተል ነው።
እንደ አጠቃላይ እንግዲህ የዚህ ድርጅት ዋና ዓላማ ምንድን ነው?
ይህ ድርጅት እንግዲህ የተለያዩ ዓላማዎችን በዋናነት ይዞ ነው እየተንቀሳቀሰ ያለው። በመጀመሪያ ድርጅቱን ወደዚህ አካባቢ በባኮ አካባቢ ለመክፈት የተገደድንበት መሰረታዊ ነገር ምንድነው? እሱ ባኮ በአየር ንብረቱ በጣም ለአትክልትና ፍራፍሬ አመቺ የሆነ ስፍራ ነው። ይሁን እንጂ ይህን ያህል አመቺ እምቅ ሀብት እያለ፣ ወንዞች፣ ተፋሰሶች እያሉ፣ የአየር ንብረቱን በጣም ተስማሚ ሆኖ እያለ ያለውን ሀብት ያህል ምርቶች እየተመረቱ አይደሉም። በተለይም ደግሞ የአሁኑን የመንግስት የግብርና ትኩረት አቅጣጫ ግብርናን ከማዘመን አንጻር እንዲህ አይነት እምቅ ሀብት ያላቸው ቦታዎች በዘመናዊ እርሻ ቢደገፉ የተሻለ ምርት ይገኛል የሚል አንዱ ዓላማችን ነው። ችግሮች ያሉት ምንድነው? እሱ የስልጠና ችግሮች እዚህ ይታያሉ። አርሶ አደሮች በተቻላቸው አቅም ባላቸው እውቀት ምርት ይሞክራሉ። ነገር ግን የ technical የሆነ ድጋፍ ያስፈልጋቸዋል።
ያንን ደግሞ ለመስጠት እንዲህ አይነት መሰረታዊ የሆኑ ነገሮች፣ ምክንያቱም በአብዛኛው ሰው በተፈጥሮ ያየውን ነገር ቶሎ የመረዳት ችሎታ ስላለው የሚታይ ነገር ማዘጋጀት ነው። እግረ መንገዱን የማይካድ ሀቅ ይሄ ድርጅት የራሱም ገቢ ይኖረዋል። ስለዚህ ገቢዎችን ለማግኘት ደግሞ ምንድነው ያቀድነው? አርሶ አደሮች ይህንን ምርት የአትክልት ምርት ሲያስፋፉ ምርጥ ዘር ማግኘት አለባቸው። ምክንያቱም አንዱ ያየነው ችግር ከዚህ ተነስተው እስከ ቢሾፍቱ ድረስ፣ አዳማ ድረስ፣ መቂ፣ ቆቃ እንደዚህ አይነት ቦታዎች እየሄዱ ዘር ለማግኘት ችግኞችን ገዝተው እያመጡ ይጠቀማሉ። ግን ከርቀቱ አንጻር ምንድነው ያየነው? የአንዴ የገዙትን ለምሳሌ የቲማቲም ዘር መልሰው እየጨመቁ ከዛ 3፣ 4፣ 5 ጊዜ ያንኑ ዘር እየተጠቀሙ የምርት መቀነስ፣ በተለይ ደግሞ እንደዚህ አይነት ፍራፍሬዎች ገበያ ላይ ተጠቃሚው ጥራትን የሚፈልግ ስለሆነ ያንን ችግር ለመቅረፍ ይሄ ድርጅት ችግኝና ዘርን ለማቅረብ አንዱ ያቀደው ነው።
ይህ green house እዚህ መሰራቱ እንደው ለአካባቢው አርሶ አደሮች ምናልባት በባኮ ዙሪያ ላሉ አርሶ አደሮች ሊሆን ይችላል። ከዚህም በተጨማሪ ደግሞ በየወረዳዎቹ በርካታ አርሶ አደሮች አሉና ይሄ green house ለነዚህ አርሶ አደሮች የሚሰጠው ጥቅም ምንድን ነው? ወደፊት ሊሰጥ የሚችለው ጥቅም?
አርሶ አደሮች ወደዚህ መጥተው የሚፈልጉትን አይነት ስልጠናና የተለያዩ የችግኝ ዘሮችን ማግኘት እንደሚችሉ በተለያዩ ጉብኝቶች የአርሶ አደር ተወካዮችም ግብርና አስተዳደርም እንደዚሁ መጥተው የጎበኙበት ሁኔታ አለ። ስለዚህ ዝግጁነታችንን በእኛ በኩል እንትን ብለናል። ሌላው አሁንም በከተማና እንዲህ አይነት ከተማ ውስጥና በዙሪያው ያሉ አርሶ አደሮች በቀላል ወጪ መጠነኛ እንዲህ አይነት ትልልቅም ባይሆኑ መጠነኛ greenhouse ኦችን መስራት እንደሚችሉና አመቱን ሙሉ ማምረት እንደሚችሉ እንዲያዩ የሚደረግበትና ይሄ ትልቅ ጥቅም እንደሆነ፣ እንደ ችግር ሊነሳ የሚችለው ውሃ፣ ሌላው ደግሞ የኢንቨስትመንት ካፒታል ነው። እንደምታዩት ይሄ greenhouse በእንጨት ከመሰራቱ አንጻር አነስተኛ ወጪ ይፈጃል ብለን የምንለው ነው። ስለዚህ በብረት ሳይሆን በእንጨት መስራት እንደሚቻል፣ ቀጥሎ አሁን ደግሞ የሚቀጥለው የምንሰራው በቀርከሃ ነው። ስለዚህ ያለንን ሀብት ቀርከሃ በዚህ ዙሪያ ይመረታል አለ፣ በቀርከሃ እንኳን መስራት እንደሚችል እንደዚሁ ደግሞ እናሳያል። ስለዚህ ይሄ ሰርቶ ማሳያም ጭምር ነው። ይሄ ለአርሶ አደሩ የሚሰጠው ጥቅም ነው። ቅድም እንዳልኩት ችግኝ ዘርን ከማቅረብ በተጨማሪ ማለት ነው።
እንግዲህ ዶክተር፣ green house ሲባል እንደገና በስተጎኑ ደግሞ ይሄ greenhouse effect የሚባል ነገር ብዙ ጊዜ ይነሳል። ምን ማለት ነው? Greenhouse effect ስንል ምን ማለት ነው? ይሄ ጎጂ ነው ጠቃሚ ነው? አሁን ብዙ ጊዜ የህብረተሰቡ ላይ የግንዛቤ ችግር አለና እስኪ እሱን አብራራልን።
ይሄ በጣም ጥሩ ጥያቄ፣ መሰረታዊ ጥያቄ ነው። ምክንያቱም በዚህ በስራችን ወቅትም እንዲህ አይነት ችግሮች ገጥመውናል። የተዛቡ አመለካከቶች፣ እንዲህ አይነት ላስቲክ እንዲህ ተወጥሮ greenhouse በአብዛኛው ከአበባ ጋር የተያያዘ ነው። እዚህ ሀገራችን ህብረተሰብ ብዙ የሚያውቀው በቴሌቪዥን መስኮት የሚያዩት። ግን ስለ greenhouse effect ስናወራ ሶስት ነገሮችን መጥቀስ ግድ ይላል። በመጀመሪያ greenhouse ራሱ ምንድን ነው? Greenhouse ቀለል ባለ አማርኛ አንድ ለተክሎች የሚደረግ ከለላ ማለት ነው። ከለላ ስንል ምን ማለት ነው? ሰብሎቹ ወይም አትክልቶቹ በከፍተኛ ቅዝቃዜ፣ በከፍተኛ ሙቀት እንዲሁም ደግሞ የተለያዩ በሽታ ሊያመጡ በሚችሉ ተባዮች እንዳይጠቁ መከለል ማለት ነው። መጠበቂያ ነው። Greenhouse ሲሰራ በምንድን ነው? በአብዛኛው በመስታወት ይሰራል። ወጪዎችን ለመቀነስ ደግሞ እንዲህ ያሉ ላስቲክ ይሰራል። ይሄ ምን ይፈጥራል? የፀሐይን ሙቀት፣ የፀሐይን ብርሃን ወደ ሙቀት ይቀይረዋል። ስለዚህ ሙቀት ይጨምራል። Greenhouse effect የሚለው ስያሜውን ራሱ ያገኘው ከዚህ ነው፣ greenhouse ከሚለው። ስለዚህ greenhouse effect ስንል ምንድነው እሱ? ይሄ ተፈጥሯዊ ሂደት ነው። Greenhouse effect ተፈጥሯዊ ሂደት፣ ፀሐይ ብርሃኗን ወደ ምድር ስትልክ ይሄ ፀሐይ ብርሃን መሬት ሲደርስ ተመልሶ የተወሰነው እዚህ ይቀራል፣ ተመልሶ ደግሞ ሌላው ወደ ህዋ ውስጥ ይገባል። የሌላው የፀሐይ ብርሃን ደግሞ እንዲህ ከሚመለሰው ውስጥ በተለያዩ ጋዞች ወይም ሞለኪውሎች absorb ይደረጋል፣ ይወሰዳል። ያ ነው ለምድራችን ሙቀት የሚሰጠው።
ያ ባይሆን ኖሮ ምድራችን ለመኖርም የማይቻልባት ሁኔታ ነበር። ነገር ግን ይህንን ስንል ሙቀት ከበዛ መኖር የማይቻልበት ደረጃ ይደረሳል። ሙቀት ባይኖር ደግሞ በጣም በቅዝቃዜ መኖርም አይቻልም ወይም ሰብሎችም አይኖሩም ማለት ነው። ስለዚህ greenhouse effect ስንል በመጥፎ የሚታይ ሳይሆን ተፈጥሯዊ ሂደት መሆኑ መታወቅ መቻል አለበት። አሁን በዓለማችን እያጋጠመ ያለው የዓለም ሙቀት ለምሳሌ መጨመር የሚባል ስንል የሰዎች እለት ተዕለት እንቅስቃሴ በተለያዩ ሁኔታ የተለያዩ ጋዞችን ወደ ህዋ እየለቀቅን ያለ ነው። ለምሳሌ የተለያዩ ኢንዱስትሪዎች አሉ። ፋብሪካዎቻችን የተለያዩ ግብአቶችን ሲጠቀሙ ጋዞች ወደ space ወደ ህዋ ይለቀቃሉ። ምሳሌ greenhouse gas የሚባሉት carbon dioxide አንዱ ነው። ሚቴን አንዱ ነው። ለምሳሌ በቀላሉ ምሳሌ ለመስጠት እንስሳቶች ለምሳሌ ሲተነፍሱ በአብዛኛው ከብቶች የሚወጣው ምናልባት ሽታውን ቀረብ ያሉ ሰዎች ሊያውቁ ይችላሉ፣ የሙያው ሰዎች፣ ሚቴን ይወጣል። እሱ ብቻ አይደለም። ከከተማ ቆሻሻ ለምሳሌ እንትን ተብሎ የሚጣለው ነገር ይሄም የተለያዩ ሞለኪውሎችን እነዚህ በጣም አየር ውስጥ ሲበዙ ሙቀትን ይስባሉ። እነዚህ የሙቀቱ መጠን በጨመረ ቁጥር ከሚፈለገው በላይ ለምድራችን ሙቀት መኖር እስከማይቻልበት ይደርሳል ማለት ነው። ስለዚህ greenhouse effect ን ከምን ጋር ነው ማያያዝ አለብን? ከራሳችን ከእለት ተዕለት እንቅስቃሴ ጋር እንጂ እንዲህ አይነት structure ኦች በመኖራቸው አካባቢ ይበላሻል የሚል አስተሳሰብ መኖር የለበትም። ስህተት ነው። በእርግጥም እዚህ ውስጥ ሰብሎችን ለማምረት አላስፈላጊ ጥንቃቄ የጎደለው የኬሚካል አጠቃቀም ካለ እውነት ነው፣ ያ ችግር ሊፈጥር ይችላል። የሚፈጥረው ለአካባቢው አየር፣ ለመሬቱም፣ መሬት ውስጥ ብዙ አስፈላጊ ህዋሶች ስላሉ ለእነሱም ችግር ይፈጥራል። አጠቃቀማችን ግን ሳይንስን የተከተለ ምክርን የተከተለ ከሆነ greenhouse effect እኛ ልናስቀረው ማንችለው ነገር እንደውም በጥንቃቄ ከያዝነው አስፈላጊ የሆነ ነገር መሆኑን ሰዎች እንዲገነዘቡ እፈልጋለሁ።
እንደ አጠቃላይ አሁን እንግዲህ በስራ ሂደታችሁ እንደ ችግር የገጠሟችሁ ነገሮች ካሉ እስካሁን በሄዳችሁበት ሂደት፣ ምናልባት ደግሞ ወደፊትም ቢሆን እንደዚህ አይነት ችግሮች ቢቀረፉልን የተሻለ ውጤት ማምጣት እንችላለን፣ የአካባቢውን አርሶ አደሮች ለአካባቢው አርሶ አደሮች የተሻለ ነገር ማበረከት እንችላለን የምትሉት ነገር ካለ?
እንደ ችግር ይህን ድርጅት ስናቋቁም የተለያዩ ጥናቶችን አድርገናል። በሀገር አቀፍም ደረጃ ምናልባት ብዙዎች ባለሙያዎች ሊጋሩኝ ይችላሉ ይሄን ሀሳብ ብዬ አስባለሁኝ። እንደ አንድ ችግር ሊሆን የሚችለው ምንድነው? እሱ የገበያ ትስስር ነው። የገበያ ትስስር ምን ለማለት ፈልጌ ነው? አርሶ አደሮች ባላቸው አነስተኛ መሬት በሚችሉት አቅም አትክልቶችን ያመርታሉ፣ ሲያመርቱም ነበር። ነገር ግን ገበያው አንዴ ከፍ አንዴ ደግሞ በጣም ዝቅ ብሎ አንዳንድ አርሶ አደሮች እንዳነጋገርኳቸው ገበያ ድረስ ወስደን ወደ 60-70 ኪሎ ቲማቲም የሚገዛን አጥቶ የደፋንበት ጊዜ ሁሉ አለ፣ ተስፋ ቆርጠናል የሚሉበት ሁኔታ አለ። ነገር ግን ደግሞ ራቅ ብለን በትልልቅ ከተሞች ደግሞ ስናይ የአትክልት እጥረት ይታያል። ምክንያቱም አትክልት በዚህ ወቅት ተመግበን በዚህ ወቅት አንመገብም የምንለው አይደለም። አመቱን ሙሉ ተመግበን ጤናማ ህብረተሰብ የምናፈራበት ነው አትክልት። ስለዚህ የገበያ ትስስር፣ ይህንን ደግሞ ማህበር ማደራጀት አንድ። ስለዚህ እንደ ችግር ሊሆን ይችላል ብለን የምንለው አንዱ ይሄ ነው። ትኩረት ተሰጥቶ ከመንግስትም አካል እንዲሁም ደግሞ የግል አምራቾች፣ ባለሀብቶች፣ በዚህ ከተማም ያሉ የመንግስት ተቋማት በጋራ አንድ መድረክ በመፍጠር ይህን ችግር ለመፍታት መሞከር መቻል አለብን ብለን የምናስበው ነው። ይሄ በዚህ ይፈታል። ሌላው አርሶ አደሮች መሬት እንኳን እያላቸው የውሃ ችግር አለብን የሚሉ አሉ፣ ከወንዝ ራቅ ያሉ ማለት ነው። እዚህ አሁን በእኛ ድርጅት ውስጥ የዝናብ ውሃ እንዴት አድርጎ መያዝ ይቻላል የሚለውን ነገር አንዱ በተግባር ያሳየንበት ሁኔታ አለ። ስለዚህ እዚሁ ላይ የሚወርደውን ዝናብ በመያዝ ምርት ማምረት ይቻላል የሚለውን የምናስተምርበት ነው። ለዛ ግን እውነቱን ለመናገር የሙያና የተወሰነ የብድር አገልግሎት ፋይናንስ ቢገኝ አርሶ አደሮች በጣም ፈቃደኛ የሆኑ አርሶ አደሮች ፍላጎታቸውን አሳይተዋል። ነገር ግን ፍራቻቸው ይሄ እንደሆነ ገልጸውልናል። ስለዚህ በጋራ በመሆን ይህን ችግር መፍታት እንችላለን ብዬ አስባለሁ። ይሄን ካደረግን ግን እውነትም አሁን ይሄ ነው ችግር የምንለው ነገር መፍታት እንደሚቻል ባለሙሉ ተስፋ ነኝ።
እንደ ኬንያ፣ ኡጋንዳና ታንዛኒያ ያሉ የአፍሪካ ሀገራት green house ን በመጠቀም በአነስተኛ መሬት በርከት ያለ የአትክልት ምርት በማምረት በተመጣጠነ ዋጋ ለገበያ ያቀርባሉ። የእነዚህ ሀገሮች ተሞክሮ በእኛም ሀገር ተጠናክሮ ሊቀጥል ይገባል የሚለው የዛሬው የማሳ ፕሮግራማችን ዋነኛ መልእክት ነው። ተመልካቾቻችን፣ የዛሬው የማሳ ፕሮግራማችን የሚጠናቀቀው እንግዲህ እዚህ ላይ ነው። አብራችሁን ስለነበራችሁ እጅግ በጣም እናመሰግናለን። በፕሮግራሞቻችን ዙሪያ አስተያየት ወይም ጥቆማዎች ካሏችሁ ደግሞ በቀጥታ የስልክ መስመራችን 0115 17 25 42፣ እደግመዋለሁ 0115 17 25 42 ወይንም በነጻ የስልክ መስመራችን 982 ልታደርሱን ትችላላችሁ። ሳምንት በሌላ የማሳ ፕሮግራም እንጠብቃችኋለን። አለነባዩ ነኝ። ጤና ይስጥልኝ።